አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ በ prank ነው የመጣሁላችሁ። ዛሬ prank ላደርገው ነው ባለቤቴን፣ ግን ምን prank እንደማደርገው የድንገት ስለሆነ idea ው ጠፍቶብኛል። እስቲ እፈጣጥራለሁ ግን እና ተመሳሳይ ነገር ለቻናልሽ ቤተሰቦች አትልቀቂላቸው ምናምን ስላለኝ እስኪ በ prank ልሞክር። ሳይመጣ አሁን ሱቅ ሄዶ ነው ማለት ነው። የሚሳካልኝ ከሆነ ካሜራው እንዲህ ልደብቀው በጨርቅ እንዲህ ላርገውና አሁን ቁርስ ስለምንበላ ፍርፍር ሰርቼ እስከማዘጋጅ ከዛ ከሱቅ ዳቦ ገዝተህ ና ብዬው ሂዷል። እየመጣ ነው። ተከታተሉኝ። ወይኔ ጉዴ ይጨንቃል። እስቲ ግግም ለማለት ሞክራለሁ።
ዳቦ ጠፍቶ ልመለስ ስል በስተመጨረሻ ተገኘ። ስንጠብቅ ስንጠብቅ እንደው ሁሌ ይሄ ነገር ውድ
እዛ ቁጭ በል። እኔ ስፍራ የማደርገውን ትቀመጣለህ።
አትይኝም።
ወላሂ
ልናፈጥ እዙ ኪሴ ትግባ ንፍጤ ስማናለ ነቢ ሰላም አለ ረሱል ሰላም አለ ስለላለ መሐመድ ነብዬ ውሃ ነው የምትቀዳው። ነቢ ሰላም አለ።
አይደለም፣ ውሃ አይደለም። እንትን ብሎ ነው፣ ምንድን ነው ቀረፋው ማለት ነው። በዝቶ ነው አሪፍ ላይ እንደሚሆን አልጠረጠርም። ውሃ ሆኗል። Check አድርገውና በሻይ ቅጠል ጨምርበት። ታጣጥፈህ ብላ እንጂ አላስቀምጥህ ብሎ መስሎ ወላሂ እስኪ ቅመስ፣ ሻይ ቅጠል እንዳመጣ። ቅመሰው። ጨምርበት።
በቂ ነው።
እኔ ደስ እንዲለኝ ማለት ነው። አልመችም ነው እንደዚህ ስወድ እንደሱ አንዱ ጅንሱ እኮ ነው እንደዚህ እያደረገ በጣም
የኔ አንቺ
ያንተ ነው።
አዩስ
ማዘር ናቸው።
እማ አቤት፣ ሰላም አደርሽ? አልሐምዱሊላህ ሁሉ አማን ነው። ደግነቴ ወዴት እየሄድሽ ነው? እና እንዴት ነው ቁርስ ምናምን ሰራሽ? አበይም እንዴ? ወላሂ እኔማ ይኸው ሚስቴ ጋር ፍርፍር እየበላሁ ነው። እሺ እናቴ፣ እሺ እሺ፣ ደህና ዋይልኝ። አሚን አሚን አሚን። የኔን ድምፅ ሳሰማ መዋልና ማደር አትችልም።
በጣም ማውራት ነበረኝ። አታስቀኝ በእናትህ። እኔ ቁም ነገር ነው የማወራው። ነገር ነው የማወራው እና ማታም ላወራህ ስል እንዲህ እንዲህ ብለህ ከዛ አታስቀኝ።
እየበላሁ ነው እኮ።
እና ማለት ነው ይጨንቀኛል ምናምን ይደብረኛል፣ ምቾት አይሰማኝም። ምንም ሳይነካኝ አንዳንዴ እንዳሰብኩት አይሆንም።
ለምሳሌ ምን ምን እያሰብሽ ምን የማይሆን?
መኪና ስፌት ሰላም አለይኩም። መኪና ስፌት።
ምን በይ?
መኪና ስፌት።
መስራትህን።
መኪና ስፌት ልመጂ።
ስለ ስራ እኮ አይደለም።
እሺ።
በቃ እኔ ይደብረኛል፣ ይጨንቀኛል፣ comfort አይሰማኝም ምንም ነገር።
ባምብሽ ምን እያሰብሽ comfort የምታስቢው? ምን የሆነ የሚያጨናንቅ ነገር ምን መጣብሽ? ፍቅር ንገሪኝ እስኪ። የሆነ የደበረሽ ምንድን ነው?
በቃ ሁሉም ነገር እንዳሰብኩት አልሄደልኝም።
ለምሳሌ?
እኔ እንዴት ምን ምሳሌ ልግለጽ?
ለምሳሌ እንዲያስበሽ ያልሄደልሽ ምን አስበሽ ያልሄደልሽ ምንድን ነው?
ስራ ሊሆን ይችላል፣ life ሊሆን ይችላል። ብቻ ጭንቅንቅ እያለ እየጨነቀኝ።
Life እንዴት እኮ የጎደለብሽ ነገር አለ?
አይ መጉደል ምናምን እኮ አይደለም።
አይ የፍቅር አሰጣጥ እኮ ነው።
አይደለም፣ ፍቅር ምናምን ሳይሆን በቃ የሆነ ያሰብከው የጠበቅከው ነገርና የሆነ የሚሄደው ነገር አንድ እንደሆነ ሰው።
ህይወት እንደዚህ ናት እኮ፣ ፈተና ነው። ለምሳሌ ምን አስበሽ ምን ጠብቀሽ ነው? ጋር ስታው እንደዚህ እኮ መመካከሩ ጥሩ ነው። ይሳካል። አየሽ ጭንቀትሽ ይለቅሻል።
እኮ ማታም ላዋራክ ከዛ
ይሄ እኮ ቀላል እኮ ነው። ይሄ እኮ እንደውም ለእኔ ማውራት በጣም ደስታ comfort የሚሰማኝ ነገር ነው። ደስ ማለት ያ ሊያጨናንቅሽ የሚችለውን ነገር ላስተካክል ወይም ላስተካክል ላግዝሽ የሚችል ነገር ስለሆነ comfort እንዲሰማሽ ለማድረግ ለመጣር ነው እንጂ እኮ ይሄ normal እኮ ነው። አብሽር እና በ free time አውሩ፣ በነፃነት ማለት ነው። አይ ንገሪኝ እንጂ።
እኮ እነግርሃለሁ እየበላሁኝ ስለሆነ።
እሺ።
ምንም ደግሞ አንተ አንዳንዴ ታመሻለህ፣ ደግሞ ትበሳጫለህ ምናምን ይጨንቀኛል ምናምን አለ።
ይሄ normal ነው፣ መስተሳሰብ ነው። ምን ሲቀር መስልብሽ ነው? አንቺ እኮ በጉዳይ ነው የምትመጣው።
በጉዳይም ቢሆን ታዲያ እስከ 3 ሰዓት ድረስ።
አሁን ምሳሌ እኔና አንቺ ጉዳይ የሚሆነው እንዴ ጓደኞች ምናምን እስከ 4 ሰዓት ምዝ ሊያመሹ ይችላሉ። ባህር ዳር የሆኑ ማለት ነው። ያ ነው እንደዛ ብለሽ ታስቢያለሽ። ትክክል ነሽ። ትናንት አላመሸሁም አለ አምሽቻለሁ፣ ግን ጉዳይ ነው። ጅል ቦታ ወይም መጠጥ ቦታ አላልኩብሽ፣ ወይም ብልግና ቦታ አላልኩኝ፣ ወይም ቁማር ቤት አልገባሁም ጉዳይ ወይም አንቺን ካልገባሁ እንኳን ስማየት የምወደው እንኳን ስማየት ትቼ እቤቴ እንዳይ ብዬ እዚሁ ነው ያስገባሁት ፍቅር። ምክንያቱም አንቺ ጋር እንትን እንዳይል ብዬ። ይሄ ተሆነ እኮ ይኸው የጉዳይ ነው ጉዳይ ነግሬሻለሁ ደግሞ አስጠንቅቄ። ይሄ comfort ሊያሰማሽ አይችልም። ምክንያቱም በዚህ ሁኔታ ሳስቸግርሽና በተደጋጋሚ ሳምሽ ነው። ሌላው ከፍተኛ ምሽት ትባል 12 ሰዓት ከምናምን ነው እየገባህ ያለሁት። 12 ሰዓት እንደው ከፍተኛ ምሽት ቢባል 12 ሰዓት ተኩል ነው እስካሁን እኔ አንቺን ታገባሁ ማለት ነው። ሁለት ጊዜ ሶስት ጊዜ ሁለት ጊዜ ያመሸሁበትም የዚህ የመሐመድ ጉዳይ ነው ያስመሸኝ ታውቂያለሽ። ሌላ ቦታ አላመሸሁም እና ይሄ እኮ comfort ሊነሳሽም አይችልም። ሁለተኛ ነገር ደግሞ በፍቅር መሀል ንጭንጭ አለ። I think ዛሬ ፍቅር ምናምን ኖሮ ነገ ልንጨነጭ እንችላለን። ዛሬ በፍቅር ተሳስበን ወጥተን ነው ነገ ደግሞ ተኮራርፈን ጸጥ ብለን ወጥተን ተኮራርፈናል። ህይወትና ፍቅር እኮ እንደዚህ ነው። እንዴ አንዴ ትድኛለሽ፣ አንዴ ትድኛለሽ፣ አንዴ ትድኛለሽ፣ አንዴ ትድኛለሽ። የሰው ልጅ ሁላችንም ትክክል ነን። የሆነ እኮ ጎዶሎ አለ። አንቺ የሆነ ጎዶሎ ካለሽ እኔም የሆነ ጎዶሎ አለ። ሰው ነኝና ያ ጎዶላችን እኮ የሆነ በቃ የራሳችን መስፈርት ሊኖረን ይችላል። እስከነ ጅልነታችን ነው ሰው ስንወድ ማለት ነው። እስከነ ጎዶላችን የተስተካከለ የሰው ልጅ እኮ ውዴ ሁሉ ነገር የተስተካከለ ሁሉ ነገር የተስተካከለ የሚገጥመው ከሆነ ፈጣሪ ነኝ ብሎ እኮ ራሱ እንትን ይላል። ካልጎደለበት የሆነ ነገር ሰው ካልሞተበት የሆነ ነገር አዘን ካልቀመሰው ሰው መሆኑን ሁሉ ይረሳል። ለሰው ልጅ አዘንታ ይጠፋል። ይህ ያልተሰማሽ ልብሽ ደግሞ ከምንም ከምባል እኔ ለአሁን ሳይሆን የምነግርሽ ነገር የሰው ልጅ ነና ስህተት እንጠፋል፣ ጥፋት ይኖራል አይደለ? ከሰው ከመስማቴ በፊት ከአንቺ ስሰማ ከሰው ከመስማትሽ በፊት ከእኔ ትሰሚ። ለእኔና ለአንቺ እኔና አንቺ እርግጥ አላ ካላህ ቤት እናቶቻችን አሉ፣ በጣም እንትን እንላቸዋለን የምናከብራቸው። እርግጥ አሁን ባለን time ካላህ ልታምኚ የሚገባው ባልሽን እኔ ነኝ። ላምንሽ የሚገባው አንቺ ነው። እኔ የዘላለም ሕይወቴ የጎኔ እንትን ነሽ። የወደፊት አላህ ካለልን ብዙ ወልዴን አብረን አርጅተን አብረን እንትን የምንለው ቀሪውን አላህ ያውቃል። እና ረጅም ይችላል በወጣትነታችን ነው የዛሬ እንጂ ነገ የሚያውቅ የለም አይደል? ስለዚህ ያለው ነገር ከሁሉ ሁሉ ሁሉ በላይ ነፃነት ነፃነት ስልሽ ባልሽ ተዋል ባልሽን እኮ ናቂዋልኩሽ አክብሪው እንጂ የምታወ ጠይቂውና የምታወሪው ነገር ጥፋተኛ ከሆነ ስሬስ ሊሆነሽ መናገር እኮ ነው። ምን ያስፈራል? የሚከበርበት ቦታ አለ፣ መነገር ያለበት ነገር አለ አይደል? እኔን ይሄን ጥፋተኛ ብለሽ ስላወራሽኝ አዋረድሽኝ ማለት አይደለም። እንደዚህ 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 ብለሽ ስላወራሽኝ እንትን ማለት አይደለም። እኔ ራሴን ክብሬን ራሴ በራሴ እጠብቃለሁ። ምክንያቱም አለቅጥም እንድትገፊኝም አልፈልግም፣ አለቅጥም እንዲገፋሽ አልፈልግም፣ ደግሞ አለቅጥም ዝቅ እንድትይም አልፈልግም። እየበላሁ ነው። Comfort ያልተሰማሽ ልንገርሽ ብዬ ነው። ግን እሱ አይመስለኝም። እኔ ሳይ ሌላ ነገር እንዲያለ ነው የሚለኝ።
ሌላ ነገር ምን?
አፈንፋኝ ዚፕ አፈንፍናለሁ። ግን ማለት
እኔ እኮ ማለት ነው ምንም አውቄ ነው ሲጀመር ማታ እራሱ አበላሽህብኝ። የሆነ ቪዲዮ እየሰራሁ ማለት ነው። ለየት ያለ ለየት ያለ ነገር ልቀቅላቸው ስል ልቀቅላቸው እየቀረጽኩ ዞሮ አይተው ከተመቸ ነው የምለቀው። ግን እንዳይቀያየር አደራ። ምን እንደውም የሚለቀቅ ከሆነ ታዩና ማለት ነው ቤተሰቦቼ ሰላም አለይኩም ብያቸው።
ሰላም አለይኩም ወራህመቱላሂ ወበረከቱ። ተንኮለኛዋ ሚስቴ ታስወራኛለች እንደምታዩት ሳላቅ ምንም ሳል ነገር ነው። ሄሪያ ሰላም ብቻ ያው ጅል ነገር አላወራንም። እንግዲህ ምክር ነው። ውዷ ባለቤቴ ጋር ያደረግነው ነገር ያው የሰው ልጅ የሚኖረው ማህበራዊ ኑሮን ለእንትን ለማሳየት ያክል ነው። ይሄን ይመስላል። Prank እያደረገችኝ ነበር። ሰላም አለይኩም ወራህመቱላሂ ወበረከቱ።
ባለፈው ሙላዳም አበረታታት prank ምንድን ነው ስል ሳታስብ የሆነ ነገር ተናገረ። በደንብ አልሰራሁም እና የዛሬው ቪዲዮ ይመስላል።
ምን አይነት እኔ ደግሞ ደንግጬ እኔ ሚስቴ መሆን አግኝ ቅር ያላት ብዬ
ፍርፍር። እባክህ pause ላድርገው።